ውዶችዬ፣ በፀሐይ ለተቃጠለ ለደረቅ ፊታችን እንዳይሸበሸብ እንደዚሁም ውብ እንዲሆን ማዲያት በጣም አስቸግሮናል ላላችሁኝ ውዶችዬ፣ ይሄ ለሁሉም ይሆናል። እጅግ በጣም አሪፍ የሆነ ማስክ ነው። ትወዱታላችሁ፣ ትጠቀሙታላችሁ።
እንዲቀላ ይረዳናል ማለት ነው። በጣም አሪፍ ነው። እኔ ተጠቅሜው እንግዲህ እንደዚህ ነው የሚመስለው። በጣም ቆንጆ ነው። ለእኔ በጣም ተስማምቶኛል። ሰላማችሁ ብዝት ትርፍ ይበልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እዚህ ጋር የምታዩት ሩዝ አለ። ሩዝና አንድ ድንች አለ። ይሄ ከፊት እስከ ፀጉር ድረስ ይበቃል። እኔ አልጨርሰውም። ያው ስፈጭ እንዲመቸኝ ያክል ነው አንድ ተኩል የማደርገው ማለት ነው እንጂ ይሄን ሁሉ ይፈጃል ማለት አይደለም። አይፈጅም። በመጀመሪያ like እያደረጋችሁ ጀምሩ ማለት ነው። ድንቻችን ይህን ይመስላል። ድንቹም ብዙ ነው። እኔ እንግዲህ ይህንን እልጠዋለሁ። እልጠውና እጀምራለሁ ማለት ነው። ልጡን የምታስገቡ ካላችሁ እንግዲህ ለፀጉር አሪፍ ነው። በነገራችን ላይ ይሄ የምሰራው ለፊቴ ነው። በደንብ አድርጌ እንደዚህ ቆራርጠዋለሁ ሁሉንም። ቤተሰቦች እንደዚህ ካረኩ በኋላ አንድ ጊዜ ብቻ rice ኡን ለቅለቅ እናደርገዋለን። ለምን ከላይ ምናልባት አቧራ ካለ ምን ካለ አንድ ጊዜ ብቻ፣ ከዛ በኋላ እንዳታለቀልቁ። ለምን ንጥረ ነገሩ እንዳይሄድ ማለት ነው፣ በውስጡ ያለው ፕሮቲን እንዳይሄድ። አሁን የምቀቅልበት ድስት አለኝ። ሁል ጊዜ ድንች ስትጠቀሙ የፈላ ውሃ ነው ማድረግ ያለባችሁ። የፈላ ውሃ ምንም አይነት ነገር ፕሮቲን ከድንቹ ምንም አይነት ነገር እንዳይሄድ ለእናንተ እንዲጠቅማችሁ ያደርጋችኋል ማለት ነው። እና ለዛ ነው ግን ከተጠቀምኩ በኋላ ከላጥኩ በኋላ አላጠብኩትም። የፈላ ውሃ ነው የማደርግበት። ሩዙንም የፈላ ውሃ ነው ያደረኩት። አንድ ላይ እንግዲህ potato እና rice mix እናደርጋለን፣ እንቀቅላለን ማለት ነው። ለአንድ 15 ደቂቃ ያክል ትቀቅላላችሁ። ክድን እናደርግና ቀስ ብሎ እንዲበስል እናደርገዋለን። ደግሞ አይቆይም። 15 ደቂቃ ያክል ቀንሳችሁ ታስቀምጣላችሁ። እንደምታዩት ይኸው እየበሰለልኝ መጥቷል ማለት ነው። እንደዚህ ይሆናል። የውሃው ልቅ እስከሚል ድረስ ባታቆዩት መልካም ነው። ከበሰለ ውሃው እዚህ ጋር በዝቶ ካያችሁት እኔ ያበዛው ለመሰላችሁ አብሬ እንድፈጭበት ነው። አላጠልም፣ ምንም ነገር ጠብ አይለኝም። ደግሞ ምልቅ ካለ ሌላ ውሃ ከምንጨምር ወይ ሌላ ነገር ከምናደርግ በራሱ በውሃው እንጠቀማለን ማለት ነው። እና እንዳትደፉ፣ ማጥለል የለባችሁም። ቆንጆ ይሆንላችኋል ማለት ነው። ይህ እንደምታዩት ይህንን እንደ መምጠጥ ብሏል። አሁን ከዚህ በኋላ ያለው ውሃ መፍጫ ይሆነኛል። ስለምፈጭበት አስቀምጠዋለሁ። አላጠልም ማለት ነው። ለምን እዚህ ጋር ያለው ንጥረ ነገሩ ሁሉም ነገር ይህን እንደሆነ እንጠቀመዋለን። እንደዚህ ከሆነ በኋላ ይበቃዋል። አወጣለሁ፣ እሳቱን አጠፋለትና ወደ መፍጫዬ ወስደዋለሁ ማለት ነው። ትንሽ ቀዝቀዝ እስከሚል እንጠብቀዋለን። ለማንኛውም ምክንያቱም በጣም ትኩሱን መፍጨት የለብንም፣ ትኩሱንም ደግሞ መጠቀም የለብንም። ሲቀዘቅዝ ነው የምንጠቀመው። ለዛ የተወሰነ እስከሚበርድ ድረስ በእቃ ላይ ገልብጬ አስቀምጣለሁ ማለት ነው። እንደምታዩት ይህንን ይመስላል። በዚህ እቃ ላይ አደርገዋለሁ። እንደዚህ እቃ ላይ አደርግና ከነውሃው ነው ብያችኋለሁ። እንዲቀዘቅዝ አስቀምጠዋለሁ። እንደዚህ እያደረግን እናባርዳለን ማለት ነው። ወይም ደግሞ እስከሚቀዘቅዝ ድረስ ጊዜ ካላችሁ መተው ነው። ስትፈጩት እንደዚሁም ደግሞ ሌላ ነገር ስትጨማምሩ ይቀዘቅዛል ማለት ነው። እኔ ስጠቀመው በጣም ነው ቅዝቅዝ ያለኝ። አሁን እንግዲህ እንደምታዩት መፍጫ ላይ አደርገዋለሁ። መፍጫዬ ይህንን ይመስላል። የሽንኩርት መፍጫ ነው። ከነ ውሃው ነው የማደርገው። ሌላ ውሃ አልጠቀም ብያችኋለሁ። ለዛ በዘዴ ነው እንደዚህ መጠቀም ያለብን። አሁን እዚህ ጋር ያሉትን የሩዙንም የድንቹንም ጣዕሙን እንዳለ እንደያዘ ራሱን የቻለ ነው። እንፈጨዋለን ማለት ነው።
የተወሰነ እንደዚህ እንዳስል እናንተ ለማሳየት ያክል ነው። በጣም ይጠቅማችኋል። በጣም ትወዱታላችሁ። ፊታችን እንዳይሸበሸብ፣ እንዳያረጅ፣ እንደዚሁም ደግሞ ለማዲያት ጥቋቁር ነገር ካለብን በፊታችን ላይ እነሱንም ለማንሳት እንደዚህ በየሳምንት አንድ ጊዜ ሰርተን የምንጠቀም መልካም ነው። የተለያየ ማለት ነው። አሁን ይሄ እንደዚህ ከሆነ በኋላ ላም ብሏል። ይሄን አወጣና እናጣራለን፣ እናጠላለን ማለት ነው። እና በአንዴ አይደለም የሚለቀው። የሚገርማችሁ ነገር ጥቁር ነገር እንደዚሁም ማዲያት ካለ በተለያየ ጊዜ ሞክራችሁት በቀስ በቀስ ነው ማለት ነው። እሺ እዚህ ጋር ወንፊት አለኝ። ወንፊት ከሌላችሁ ምንድነው የምታደርጉት? ጨርቅ የማጥለያ ጨርቅ እሱም ቢሆን ያጠላል። እንደዚህ የምናጠላው ምንድነው? የተለየ ያልተፈጨ ካለ ያጠልልናል ማለት ለማለት ያክል ነው። እኔ አሁን ይሄንን ሁሉንም ለፊቴ እጠቀመዋለሁ ማለት ለፊቴ የወላችሁ ትንሽዬ ነው የምትበቃው። አንድ ማንኪያ ራሱ ይበቃችኋል። ይህንን አስቀምጠውና ፀጉሬን በምታጠብ ሰዓት ለፀጉሬ ይሆነኛል ማለት ነው። እንደዚህ ያጣራዋለሁ። ለሁለቱም ልስልስ ያለ ይሆናል፣ አይለጠፍም ማለት ነው። እና እንደዚህ ያጣራ አጣሩ። ይሄ ለሁለቱም ይሆናል። ስለሚተርፈኝ አስቀምጣለሁ ውህዱን ማለት ነው። አሁን ይሄንን ውህድ በዚህ መልኩ እንደዚህ ከሰራነው በኋላ ላም ያለ ነው። እዚህ ላይ ሌላ ግብአት የምትፈልጉትን ለእናንተ የሚስማማችሁ oil ወይም ደግሞ ዘይት ካለ ለፊታችሁ የምትጠቀሙትን oil መጠቀም ትችላላችሁ። እዚህ ጋር ሎሚ ነው ያደረግኩት። ሎሚ ፊት ያሳሳል የምትሉ አላችሁ። ትንሽ ነው የማደርገው እኔ አላበዛም። ሆኖም ግን ሎሚ እጅግ እጅግ በጣም አሪፍ ነው። በጣም ማለት ነው። እኔ ልነግራችሁ አልችልም። የተለያዩ ነገሮች በፊታችን ላይ ካሉ ለማጥራት እንደዚሁም ደግሞ ይገላቸዋል። በፊታችን ላይ የተለያየ ባክቴሪያ ካለ እሱን እሱን ያጠፋልናል ማለት ነው። ሎሚው ለዛ ይጠቅማል። በጣም አሪፍ ነው። እንደዚሁም ደግሞ እንዳይጎዳ ፊታችን እንዳይሳሳ እንዳንጎዳ ደግሞ oil እንጨምራለን፣ ዘይት ማለት ነው። ዘይት ጠብታ፣ በጣም ጠብታ ትንሽዬ ታደርጋላችሁ። ይህ ማለት ምንድን ነው? ለፊታችን እንዳይሳሳብን እንደዚሁም ስንታጠብ እንትን እንዳይል ለዛ ይረዳናል ማለት ነው። እና ያው ዘይቱ ደግሞ ዘይቱ የራሱ ቫይታሚን በቫይታሚን የበለጸገ ነው። እንደዚሁም ደግሞ ሎሚውም በቫይታሚን የበለጸገ በቫይታሚን C፣ D የበለጸገ ነው። ቢገኝ ፍሬውን ራሱን ፈጭቶ ብታረጉት በጣም አሪፍ ነው። ተጨምቆ ማለት ነው። በጣም አሪፍ ነው። የተለያዩ ቫይታሚኖችን አካቶ የያዘ ነው። አሁን ይህንን እንደዚህ የምጠቀምበት እቃ ላይ ነው ያደረግኩት፣ ፕላስቲክ ላይ ማለት ነው። ከዚህ በኋላ ደግሞ የተወሰነ ክድን አድርጌ አዩት ቆንጆ ክሬም ልዝድ ያለ ክሬም ወጥቶታል ማለት ነው። በጣም ነው የሚያምረው። ይህንን ይመስላል። እንደምትወዱት ተስፋ አለኝ። እስኪ ይህን የማደርገው ትንሽ የደባለኳቸው ነገሮች እንዲዋሃዱ ነው። የተወሰነ አንድ 5 ደቂቃ ያክል ከድን አድርጋችሁ አስቀምጡ ከመጠቀማችሁ በፊት። እስከዛ ተጣጥቤ ተመልሼ እመጣለሁ። እንግዲህ ይኸው መጥቻለሁ ማለት ነው ቤተሰቦቼ። ያው እየቀባሁት ነው። ስትቀቡት በጣም የሆነ እረፍት ነው ያለው፣ የሚይዝ ነገር ነው። የሆነ ፊታችሁን ጥብቅ የሚያደርግ ነው። Rice ምን ያክል ለፊት ጥሩ እንደሆነ ታውቃላችሁ። እንደዚሁም በሳሙና መልክ ሰው ይሰራዋል። በሳሙና መልክም ለፊታችሁ ሰርታችሁ መጠቀም ትችላላችሁ። እሱንም ወደፊት የምንሰራ ይሆናል አብረን ማለት ነው። በደንብ አድርጌ እንደዚህ ቅብት አደርገዋለሁ። ሁሉንም በደንብ አዳርሳለሁ መጀመሪያ እና በጣም አሪፍ ነው። በጣም ነው የምትወዱት ማለት ነው። የሆነ ገና ስትቀቡት ለእናንተ የሚስማማችሁ ማስክ ራሱ የሆነ እረፍት አለው። ፊታችሁ ላይ ገና ስታደርጉት ቅዝቅዝ ይላል እና ቆንጆ ነው። ይህን እየሰራችሁ እንደዚህ አንዳንድ ጊዜ ቢያንስ ይህንን በወር አንዴ ብትጠቀሙ ሌላውን ደግሞ አንድ ቀን ማለት ነው በየሳምንት ምንም ነገር ይኑር ፊታችሁ ላይ ማለት ነው ለማጥፋት ቸኩላችሁ ቀን በቀን መጠቀም የለባችሁም። ቀን በቀን ፊት የሚሳሳው ምንድነው? ቀን በቀን ስትጠቀሙት ነው። እኔ አሁን ፊቴን እንትን የምለው በሳምንት አንድ ጊዜ ብቻ ነው እንጂ እንደዚህ ሁል ቀን አይደለም። በሳምንት አንድ ጊዜ አንድ የተለየ ማለት ነው የማደርገው።
እንደምታዩት ቤተሰቦች በሁለት እጃችሁ ቀስ እያላችሁ በግራና በቀኝ ያሉትን ጉንጫችሁን፣ ፊታችሁን፣ ግንባራችሁ ላይ የሚሸበሸብበት ቦታ ያለበትን በደንብ አድርጋችሁ ታሻላችሁ። ይሄ ደግሞ original የሆነ ሩዙም original ነው። እንደዚሁም ደግሞ ተፈጥሮአዊ ነው። ምንም ፊታችንን የሚጎዳን ነገር የለም፣ የሚጠቅመን እንጂ እንዳይሸበሸብ ፊታችን እንዳያረጅ ቶሎ፣ እንደዚሁም ደግሞ ፀሐይ ምናምን ካገኘው እሱንም
እንደዚህ ማሳጅ አድርጉ በደንብ እንዲ ወደ ውስጥ እንዲገባ እንዳለ ቫይታሚኖቹ የሎሚው፣ የዘይቱ፣ የ rice ኡ፣ የድንቹም የሁሉም ወደ ውስጥ እንዲገቡ እንደዚህ አድርገን ማሳጅ እናደርጋቸዋለን ማለት ነው። ይኸውት እንደዚህ እንዴት እንደሚያጣብቅ ጥብቅ ጥብቅ ነው የሚያደርገው። ይሄ ይደርቃሉ ለምትሉ መድረቅ አይደርቅም፣ እንዳትጠብቁ። መጠበቅ ያለባችሁ እስከምትቀቡ 10 ደቂቃ ቢሆናችሁ ከቀባችሁ በኋላ ደግሞ 15 ደቂቃ ካቆያችሁ በቂያችሁ ነው። ለምን ይሄ አትክልት ነው ሩዙ፣ ያኛውም ደግሞ vegetable ስለሆነ ለዛ መድረቅ አይችልም በቶሎ ማለት ነው። እሺ እንግዲህ ውድ ቤተሰቦች ይህን ይመስላል እንደምታዩት። ያው ከ25 ደቂቃ በኋላ ተመልሼ መጥቼ ይኸው እንደዚህ እያነሳሁት ነው። መጀመሪያ እንደዚህ ማንሳት ትችላላችሁ እንዲለቅላችሁ ማለት ነው። ስታጠቡት እንዲለቅ በሙሉ ጥርት አድርጋችሁ ብድግ ማድረግ ትችላላችሁ፣ በሶፍት ማለት ነው። እንደውም በክሊናይክስ ጽድት እናደርጋለን። ቆዩኝ ደግሞ አብራችሁኝ ታጥቤ ደግሞ እመለሳለሁ። እንግዲህ ታጥቤ ይኸው ተመልሻለሁ። ውሃዬም እንዳለ ነው ፊቴ ላይ ቀስ እያልኩ እንደዚህ ውሃውን ብድግ አደርግለታለሁ። እዚህ ጋር መብራቱ በጣም ነጭ ስለሚሆን እኔንም አብሮ ነጭ አድርጎኛል ማለት ነው። በጣም high የሆነ መብራት ነው ያለው። ወደ ክፍሌ ስገባ ደግሞ ሌላ ነው የሚሆነው፣ መብራት ሳይኖር ሌላ ነኝ። እንደምታዩት ካሜራው አንድ ነው፣ ግን ወደ ክፍል ስገባ ደግሞ ይሄን ይመስላል። በጣም ነው የምትወዱት፣ በጣም አሪፍ ነው። እየሰራችሁ ተጠቀሙ እዩ ማለት ነው። ቪዲዮውንም like ም አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉ። ይህን ካልኳችሁ ደህና ሁኑልኝ። አመሰግናለሁ።